ተመልካቾቻችን፣ አሁን እንግዲህ ቆይታ የሚኖረኝ ከአቶ አንዳርጋቸው ጽጌ ጋር ነው። እንግዲህ አቶ አንዳርጋቸው ጽጌ ስጠራ አንቱ ስትሉኝ ያራቃችሁኝ ይመስለኛል። ስለዚህ አንተ አበሉኝ የሚል ስሜት አላቸውና በሱ እንጋራ ወይንስ በየትኛው እንዳላስፈቅድና ቆይታችንን በእርሶ ምርጫ ላርግ?
አንተ በሚለው አውራምባ የሚባለው ማህበረሰብም አንቱ የሚባል ነገር አያውቅም። አንቱ ብሎ ሰው ማረም፣ አንቱ ብሎ ሰው ማስተካከል አይቻልም ነው የሚሉት። ወንድም እና እህቱን ሰው አንቱ ሳይል ሌላውን ሰው አንቱ ካለ ወንድም እህት አይደለህም የሚል ነገር ነውና አንቀበለውም ብለዋል። እኔ ተስማምቶኛል። አንተ ነው መባል የምፈልገው።
በቃ ስለዚህ አቶ አንዳርጌ ወይም አቶ አንዳርጋቸው በሚለው እየተስማማን መጫወት እንችላለን ማለት ነው። በጣም ጥሩ። በድጋሚ እንኳን ደህና መጣችሁ በሉልኝ። ስለዚህ እስቲ እንደ መንደርደሪያ እንዲሆነን ነፍሶት ወይም ነፍስህ ለኪነ ጥበብ ቅርብ ነው የሚሉ ሰዎች አሉ። አንተ በምን ትገልጻለህ? አዎ ቅርብ ነኝ ነው ወይስ አይደለም ነው?
ቅርብ ነኝ ነው ብለው ያለው። ሳልወድ በግድ ነው ወደ ፖለቲካ የገባሁት እንጂ አጠቃላይ ከስነ ጽሁፍ ጋር በተያያዘ በተለይ ከ literature አይነት ጽሁፍ በዛ ላይ እድሜን ባጠፋ በጣም ደስ ይለኝ ነበረ። ድራማ፣ ቲያትር ብጽፍ፣ ለሲኒማ የሚሆኑ script ኦች ብጽፍ ደስ ይለኝ ነበረ። ትልቁ ፍላጎቴ እሱ ነው።
እኮ አሁንም እኮ አልረፈደም።
አይ አልረፈደም። እሱማ ይኸው ጀመርኩ አይደለም?
አዎ ተጀምሯል። አሁን የምናወራው ተጀምሯል። አዎ ትወናስ ወይ ፊልም ሊሆን ይችላል፣ የመድረክስ ቢሆን የመስራትስ መጽሐፉ ላይ ብቻ ነው ወይስ መተወኑ ላይ?
አይ አይ እዛ አካባቢ ፈጽሞ
እሱን ለኛ ትተኸዋል።
የማይሆን ነገር ነው።
ከዛ እሱ ራሱ ቀላል ነገር አይደለም። አሁን እኮ ዋናው ዛሬ የተገናኘንበት እኮ ዋናው ዓላማ አውራምባ ሄዳችሁ ሰኔ 21 ቀን 2014 ላይ በአዲስ አበባ መዘጋጃ ወይም እዛ ፊልም አስመርቃችኋል። የአውራምባን በተመለከተ documentary ፊልም አስመርቃችኋል። ባለስልጣኖች፣ ሚኒስትሮች፣ ብዙ ተጋባዥ እንግዶች በተገኙበት ተመርቋልና እስቲ ስለ እሱ ስለ የፊልሙ ርዕስም ከአውራምባ ለዓለም የሚል ነው አይደለ? እስቲ ከርዕሱ እንነሳና ምንድን ነበር የነበረው? ከእሱ እንነሳ።
ነገሩ ፊልሙ አርስቱ ከአውራምባ ብሎ መጀመሪያ መሸጋገሪያ ያለው ለኢትዮጵያ ለዓለም ነው የሚለው። ስለዚህ ኢትዮጵያን ዘሎ አይደለም ወደ ዓለም ሄደው እና አርስቱ ይሄ የሆነበት ምክንያት አውራምባ የሚባል ማህበረሰብ ብዙ ሰው የሚያውቀው አይመስለኝም። የሚያውቁትም በጣም አነስተኛ በሆነ ምክንያት ነው። ብዙ ጊዜ አውራምባ ሲባል በምስል የሚታይ ነገር አለ። ወንድ እንጀራ ቆሞ እንጀራ ሲያሰፋና ሲጋግርና ከምጣድ ሲያወጣ የሚታይበት ነው። ሴት ደግሞ በበሬ ጠምዳ ስታርስ ነው። በዙ ነው የሚታወቁት። ወንድና ሴት ይህን ይሰራሉ። ነገር ግን አውራምባ በጣም ጥልቅ በሆነ ፍልስፍና ላይ የተመሰረተ ማህበረሰብ ነው። ያንን ማህበረሰብ በአሁኑ ጊዜ ምን አይነት ማህበረሰብ እንደሆነ፣ በምን ፍልስፍና ላይ ተመስርቶ ምን እንደሰራ፣ ምን ፈተና እንደገጠመው፣ ዛሬ የት እንደደረሰ በደንብ ማሳየት በሞዴልነት ለአገሪቷም ከዛም አልፎ ዓለም ላይ ትርጉም ያለው ነገር ይሆናል የሚል እምነት ስለነበረኝ ነው ወደ አውራምባ ሄድኩት። ነገሩ በአጋጣሚ ነው ወደዛ ከነሱ ጋር መገናኘት የቻልኩት። ግን አላማው ይሄ ነው። በጣም ትልልቅ ቁም ነገሮች በተለይ ለኢትዮጵያ አሁን ካለችበት ቀውስ ጋር ተያይዞ እነሱ ጋር ሰላም ነው ያለው፣ እነሱ ጋር ፍቅር ነው ያለው፣ እነሱ ጋር በእምነት ግጭት የለም፣ እነሱ ጋር በጎሳ በዘር ግጭት የለም፣ በቋንቋ ልዩነት ላይ የሚነሳ ነገር የለም። 50 ዓመት ነው የኖሩት ያለው። 50 ዓመት ተከሰው አያውቁም። 50 ዓመት ሰው ከሰው አያውቁም። 50 ዓመት ሙሉ እቃ ጠፍቶ አያውቅም በመካከላቸው። ውሸት፣ ቅጥፈት የሚባል ነገር የሌለበት ማህበረሰብ መስርተው እየኖሩ ነው እና ይሄንን ማሳየት ለኢትዮጵያ በአጠቃላይ ቢቻል ይሄ ዛሬ በዘር ወገን እየለየ በእምነት ወገን እየለየ እያከረረ ለሚናቆረው ማህበረሰብ እነዚህ መጻፍና ማንበብ የማይችሉ የኢትዮጵያ አርሶ አደሮች የዛሬ 50 ዓመት ህብረተሰብ መመስረቻ አድርገው የጀመሩት ፍልስፍና እንዴት ዛሬ እዚህ ሀገራችን ምሁርና ልሂቅ ከምትዩ በላይ ጥልቀት ያለው ብቃት ያላቸው ሰዎች እንደሆኑ የሚያሳይ የሚያሳፍርም ጭምር ነው። Really ፊልሙ ላይም እንጠይቃለን እነዚህን አርሶ አደሮች የእናንተ አይነት አመለካከት ከመጽሐፍ ማንበብ ከሚችለው ሰው ሲጠፋ ምን ይሰማችኋል ብለን እና መልስ ይመልሳሉ።
የሚገርም ነው። የተመረጠበትስ ይሄ ምናልባት ማወቅ የምችል ከሆነ እንዴት አውራምባን ለመምረጥ ቻልክና እዛ ሄደ ወይም ይሄን documentary ፕሮዲውሰሩም አንተ ነህ፣ አዘጋጁም አንተ ነህና እንዴት ነው የመረጥክበት ወይም እንዴት ነው የተገናኛችሁት ይሄንን ማህበረሰብ ለማወቅ?
ይህ እንደውም ትንሽ ቢነገር መጥፎ አይደለም። ምክንያቱም ራሱን የቻለ የእጣ ጉዳይ አለው። የዛሬ 43 ዓመት በ1979 ዓመተ ምህረት ሱዳን ነበርኩ። ከቀይ ሽብር አምልጬ ትግራይ ሄጄ አሲምባ የሚባል ሰራዊት ለመሆን ሞክሬ ሳይሳካ ቀርቶ ስደት ሱዳን ገብቼ ከሱዳን ወደ እንግሊዝ ሀገር የሚሄድበት እለት ወደ አይሮፕላን ማረፊያ እየሄድኩ ባለበት ሰዓት ላይ አንድ ሰው አገኛለሁ። ያ ሰውዬ መቼ ነው የምትሄደው ይለኛል ወደ እንግሊዝ ሀገር። አሁን እየሄድኩ ነው አልኩት። ጓዝም የለኝ ምንም የለኝም። የለበስኩት ሸሚዝ ነው፣ አንድ ሱሪ አድርጌ ያለው፣ አንድ ጫማ አለኝ፣ ሌላ ንብረት የለኝም። እሱም ግን እንግሊዝ ሀገር ደርሶ መጥቶ ነበረ ድሮ እና አሁን እኮ በጋም ቢሆን ብርድ ይገልሃል፣ ካኒተራ የለ በሸሚዝ ብትሄድ፣ ምክንያቱም ሱዳን በጣም ይሞቃል፣ እነሱ ጋም አሁን ትንሽ ሞቃት ነው፣ ግን አትችለውም አለ እና ቆሞ ጃኬቱን አወለቀና ራንግለር ጃኬት ሰጠኝ እና ይሄንን ለብሼ ነው አይሮፕላን ላይ ወጣሁት። አይሮፕላን ላይ ከመውጣቴ መጽሐፌን አንብባችሁት ከሆነ በጣም ከፍተኛ የሆነ ቅማል ስለበዛው የውስጥ ሱሬን እዛው አይሮፕላን ጣቢያ ሽንት ቤት ጥዬ ያችን ጃኬቱን ያለ ውስጥ ሱሪ ቦይንግ ጀት ላይ ተሳፍሬ ወጥቼ ነው እንግሊዝ ሀገር የገባሁት። እና ይሄ ሰውዬ ከብዙ ዓመት በኋላ እንግሊዝ ሀገር ትልቅ የኢኮኖሚ advisor ሆኖ ቆይቶ አሁን አውራምባ የሚባል ማህበረሰብ ውስጥ አባል ሆኖ ከነሱ ጋር እየኖረ ነው። እና አንድ ቀን ሳገኘው እዚህ አዲስ አበባ ውስጥ ከብዙ ጊዜ በኋላ ነው ያገኘሁት። እሱንም መጽሐፉ ላይ ስለጻፍኩኝ እሱን ታሪክ አንብቧል። ምን ታደርጋለህ ስለው አውራምባ ነው የምኖረው አለኝ። እንዴት ነው እዛ የምትኖረው ስለው ታሪካቸውን ነገረኝና የአውራምባውን መሪ አቶ ጋሽ ዙምራ ነው የምንለው እሱን ያገኘውና አናግረው ብሎ አዲስ አበባ መጥቶ ነበረ ጋሽ ዙምራ። አንድ ሆቴል አገኘሁትና ወሬ ጀመርኩ። 2 ደቂቃ ነው ጋሽ ዙምራ የተናገረው። 2 ደቂቃ ከተናገረ በኋላ ቢናገር የሚጨርስና በቃ የሚያልቅበት አይነት ነገር መሰለኝ። አቁም ነው ያልኩት። እኔ የእናንተ ታሪክ በስነ ስርዓቱ መነገር ስላለበት ማንኛውንም መከፈል የሚገባው መስዋዕትነት ተከፍሎ ታሪካችሁን እንዲተረክ አደርጋለሁ እና እኔ ራሴ መጥቼ ከእናንተ ጋር ኖሬ ይህንን ታሪክ የኢትዮጵያ ሕዝብ እንዲሰማው አደርጋለሁ ብዬ ነገርኳቸው። ያው ብዙ ፈተና ነበረው። የራሳችን ካሜራ ገዝተን አባይ ሚዲያ ነው እንደውም ከነሱ ከነሱ ልጆች መሀል በዛ ካሜራ እዚህ ነው ስልጠና የሰጠው እና ይሄ ሁሉ ተሟልቶ ሄጄ 11 ቀን ከነሱ ጋር ኖሬ ነው ፊልሙን የሰራሁት።
ካሜራዎቹን ያሰለጠነው።
እና ፊልሙ የተሻለ ፊልም ይሆናል። ምክንያቱም ብዙ ጊዜ እነሱ ጋር ሰዎች ገብተው ለግማሽ ሰዓት ለአንድ ሰዓት ያችን ቅድም ያልኳትን እንጀራ ጋገራ ምናምን አንስተው ነው የሚለጥፉት ያለው። አሁን ግን ሙሉ ህይወታቸው ከጠዋት እስከ ማታ ከነሱ ጋር እየኖርኩ ህይወታቸው ምን እንደሚመስል፣ ለምን ህይወታቸው እንደዛ እንደመሰለ ህዝብ እንዲረዳ በሚያደርግ ደረጃ የተሰራ ፊልም ነው የሰራሁት እና ታሪኩ አጀማመሩ እንደዚህ ነው። ዛሬ 43 ዓመት ነው የጀመረው ማለት ነው።
የሚገርም ነው። በነገራችን ላይ የአውራምባ ሰዎች ፍልስፍናቸው፣ የስራ ልምዳቸው፣ እምነታቸው፣ የሰርግ ስነ ስርዓታቸው፣ የቀብር ስነ ስርዓታቸው እንደገና ደግሞ ያገለገሉ አረጋውያንና ወላጅ ያጡ ህፃናትን እንክብካቤያቸው በጣም የሚገርም ፍልስፍና ነው። እስቲ ስለነዚህ እናውራ። ለምሳሌ አሁን ሰርግ ብንል የሰርግ ይሄ ለስራ ልዩ እንደ በአንድ ፈጣሪ ያምናሉ፣ በስራ ያምናሉ፣ በፍቅር ያምናሉ። ስለዚህ የሚያግባባቸው ብዙ ነገሮች አሉ። በዚህ ነገር ተስማምተው የሚኖሩ ስለሆኑ እስቲ ስለነዚህ ነገሮች እናውራ። የሰርግም ስርዓታቸውን ሁሉንም።
እንግዲህ ለማድረግ የሞከርኩት ነው ፊልሙ ላይ ልክ እንዳልሽው ዝም ብሎ በተበጣጠሰ መንገድ sensational የሆነ በጣም ሰው የሚስበውን ነገር ብቻ ሳይሆን መሰረታዊ ነገር ለማሳየት ነውና በሙሉ ከፋፍያቸዋለሁ። ልክ አሁን በምትየው አርዕስት መጀመሪያ ፍልስፍናው እንዴት ተጀመረ ከሚለው ዙምራ ገና በ3 እና በ4 ዓመቱ ቤት ውስጥ በሚያየው ነገር ነው። አሁን በሴቶች እኩልነት ጥያቄ ላይ የዛሬ 50 ዓመት ማንም ምንም ነገር በማያወራበት ሰዓት ላይ እሱ እናቱ ከአባቱ ጋር እርሻ ቦታ ሄዳ ስትጎለጉል ስታርም ውላ እንደገና ውሃ ስትቀዳ ምግብ ሰርታ እንደውም ጭራሹኑ የባሏን እግር የአባቱን እግር ስታጥብ ሌላው ቢቀር እግርህን ማጠብ ብታግዛት ብሎ የጀመረ ልጅ ነው። ከዛ የጀመረ በሴቶች እኩልነት ላይ ያለውን አቋም በተግባር ወፍጮ በሌለበት ዘመን በተንበርክኮ በመጅና ወፍጮ ፈጭቶ እንጀራ ጋግሮ አብኩቶ የባለቤቱን ደም ሲመታት ልብሷን ወስዶ ወንዝ አጥቦ በዚህ አይነት ተግባራዊ በሆነ መንገድ ነው የሴቶችን እኩልነት የሚል ሀሳብ ያመጣው። እና ይሄንን ሀሳብ የሚገርመው አንድ መጻፍና ማንበብ የሚያችል ሰው አካባቢ ላለው ገበሬ ሰዎች ነግሮ አሳምኖ ከዛ ማህበረሰብ ውስጥ ተከታዮች ነው ያፈራው። በልጆች እኩልነት ላይም እንደዚህ ነው። ልጆችን ያያል፣ ከአቅማቸው በላይ ስራ ይሰጣቸዋል። ልጆች ጨዋታ ይወዳሉ፣ አቅማቸውም አይመጥንም። ስራውን ሳይሰሩ ሲቀሩ ይደበደባሉ። ለምን ነው ዛሬ አውራምባ ህፃን ልጅ እንኳን ዱላ አይደለም ቁጣ የምትባል ነገር አይደርስበትም ያለው። በዚህ መንገድ የልጆችን እኩልነት ነው። ሌላ ያለው በአካባቢው ያሉ ሽማግሌዎች፣ አሮጊቶች ጧሪ ቀባሪ ያጡ በየመንገዱ ወድቀው እና እነዚህ ሌላው አቅም ያለው ችሎታ ያለው በሚኖርበት በሚደሰትበት ሰዓት ላይ እንደዚህ ሆነው ወድቀው ማን ነው የሚደርስላቸው? ከሰው ውጪ ማን አለው? ስለዚህ እነሱን መንከባከብ አለብን ነው የሚለው ያለው። እነሱንም የሚንከባከቡበት ሀሳብ ነው ያቀረበው። እና እነዚህ ሶስት እና ሌላ አራተኛ ደግሞ ያመጣው ፍልስፍና ሲያይ ሰዎች በመጥፎ ንግግራቸው ነው ችግር የሚፈጥሩት፣ በመጥፎ ተግባራቸው ነው ችግር የሚፈጥሩት። ስለዚህ መጥፎ ባለመስራት፣ መጥፎ ባለመናገር ሰላምና ፍቅር ማምጣት እንችላለን የሚል አራተኛ ሀሳብ ነው ያመጣው። እና ማህበረሰቡን በእነዚህ አራት ሀሳቦች ላይ ነው የሰበሰበው። እና ከዛ ገጠር ማህበረሰብ ውስጥ ይሄንን ሰምተው እሱን ተከትለው ማህበር አቁመው በዚህ ደረጃ መኖር የጀመሩ ሰዎች መፍጠር ማለት ምን ያህል የማሳመን አቅም ያለው ሰው ነው ማለት ነው። ዛሬ ማህበረሰቡ እነዚህን ሴቶች ይዞ ከ50 ዓመት ኖሯል። በዚህ ላይ የገነባው ማህበረሰብ በጣም የሚገርም ነው። እና ሌላም አምስተኛ ደግሞ ነገር በሂደት ያመጡት አለ፣ የተበጣጠሰ ወገንተኝነት ማስወገድ የሚል። እንግዲህ ከነዚህ ገበሬዎች ነው ይሄ የሰው ልጅ መጀመሪያ ሲፈጠር አንድ ነው። በሌላው በብዙ እምነቶች ከአዳምና ከሔዋን ነው። ከአዳምና ከሔዋን ከመጣ ሁሉም ወንድምና እህት ነው። ስለዚህ ባዕድ የሚል ቋንቋ ከየት ነው የመጣው? እኛ ፈጥረነው ካልሆነ በስተቀር ብለው አሜሪካን ነጩንም ቻይናውንም ጃፓኑንም በሙሉ ወንድምና እህት ነው ብለው ነው የሚያምኑት። እንኳን የሀገራቸውን ልጅ፣ የሀገራቸው ልጅማ ወንድምና እህት ነው ለነሱ ጭራሹን ከዛ በላይ ነው። እና ይሄ እዚህ አንዱ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ከምባታ ሀዲያ ነው ብሎ እርስ በርሱ የሚባላ ሰው እነሱ አካባቢ በጣም የሚያሳዝናቸው ነገር ነው። እና በዚህ ደረጃ ነው ይሄ በአምስት መሰረታዊ አምድ ፍልስፍና አምዶች ላይ ነው ማህበረሰቡን የመሰረቱት ያለው። ይሄ ዓለም ላይ ብዙ ፍልስፍናዎች አሉ። አገር በቀል የሆነ በራሳችን ሰዎች ፍልስፍና ላይ የተመሰረተ ማህበረሰብ መገንባት የቻለ ማህበረሰብ ነው ማለት ነው አውራምባ።
የሚገርም ነው። በጣም ነው የሚገርመው። ለጊዜ ያላቸው ቅድም እንዳልኩት ነው፣ ለስራና ለጊዜ ያላቸው ክብር የተለየ ነው። እና ሰርግ ላይ ለሰርግ የሚባክነው ጊዜ አንደኛ ጊዜን ማባከን፣ ሁለተኛ ሀብትን ያለ አግባቡ መጠቀም ነው። ስለዚህ የሚጠቅመው ነገር ምንድን ነው? አንደኛ ጊዜያችንን ማባከን የለብንም። የሚያስፈልገው እነዚህ ሙሽሮች ገንዘብ ነው የሚያስፈልጋቸው። ጊዜያቸውን ከሚያባክኑ ለሰርግ ሊወጣ የነበረውን ነገር ገንዘብ ይሰጣቸውና ትዳራቸውን ሁሉ እንዲያቋቁሙ ያደርጋሉ። ምክንያቱም ጊዜ ክቡር ነው። አውራምባ ሲኬድ ለሀዘንም ሲሆን እንደዛ ሰልስት፣ 7፣ 12፣ 40 ሙት ዓመት እየተባለ ጊዜ በቃ ሰው ይኖራል ይሞታል፣ መሞቱ የታወቀ ነው። ለነሱ በማዘን ጸጉር በመንጨት እንደዚህ በማድረግ ጊዜ መፍጀት ያለብን አይመስለኝም። ከሞት የሞቱትን ያስተዛዝናሉ፣ ከዛ በላይ ወደ ስራቸው ይመለሳሉ። ይህን ፍልስፍና ማመን በቻሉ ያውም ካልተማረ ህብረተሰብ ማግኘት በራሱ ቀላል ነገር አይደለም። ይሄ ሁላችንም ጋር ሊጋቡ የሚገቡ ነገሮች አሉ ብዬ አስባለሁኝ። እንደገና ደግሞ በተለይ የመጨረሻዋን ማንሳት ፈለግኩኝ። ለምሳሌ የአረጋውያንና የህፃናትን ይሄን አመለካከታቸው እስቲ ስለዚህ በደንብ ሰፋ አድርጎ ቢነግሩኝ።
እንግዲህ ዋናው ዓላማ የዚህ ፊልም እነሱ ራሳቸው ታሪካቸውን እንዲናገሩት ለማድረግ ነው የሞከርኩት። እነሱ ሲናገሩት እኛ ከምንናገረው በላይ mechanical አይደለም፣ ህይወት ያለው ነገር ነው። አሁን ስለ ጋብቻ ያነሳሽውን ነገር ሲናገሩ እኛ እንደምናስበው ዝም ብሎ ሂሳብ ደምረው ቀንሰው አካፍለው አባዝተው ኪሳራ ያመጣል አይደለም። በጣም ጥልቅ የሆኑ ነገሮች አሉት። ለምን ሰርግ እንደማይሰረግ፣ ለምን ጥሎሽ የሚባል ነገር ለምን እንዳስቀሩ የሚናገሩባቸውን ነገሮች ከራሳቸው አንደበት ማዳመጡ እኛ ከምንገልጸው በላይ ነው የሚገልጹት ያለው።
በጣም።
ሽማግሌዎችንም አረጋውያንንም ለምን በዛ ደረጃ እንደሚጦሩ፣ ለምን እንደሚንከባከቡ ከአንደበታቸው መስማት በጣም በጣም ጥሩ ነው። አሁን ለቅሶን በተመለከተ ለምሳሌ አንቺ ስትናገሪ እኔ ስናገረው በቃ ልክ ሀዘን የማይሰማቸው mechanical የሆኑ ሮቦቶች እንደሆኑ አይነት ነገር ነው የሚመስለው። በራሳቸው አንደበት የምትገልጽ አንዲት ሴት አለች፣ ይህን ጉዳይ የምታብራራ፣ ከእነሱ መሀል የወጣች ናት፣ እዛው ነው ያለችው። እሷ ስትናገር ስትሰሚ ምን ያህል ጥልቅ የሆነ ሀዘን እንደሚሰማቸው፣ ምክንያቱም በሰላም ነው የኖርነው ትላለች እሷ፣ በፍቅር ነው የኖርነው ትላለች ያለው። ስለዚህ ስናዝን ከመካከላችን አንድ ነገር እንደወለቀ ሆኖ ነው የሚሰማን ነው የምትለው። ይሄን አይነት ጥልቅ ሀዘን የሚይዘው ነው ተጨማሪ ጉዳት በሰው ላይ የማያስመጡ፣ ከሚገባው በላይ ለቅሶ፣ ከሚገባው በላይ ሀዘን፣ ከሚገባው በላይ በመቆዘም ጭንቅላትን የሚበትኑ ነገሮች ገብቶ ጉዳት ማድረስን ይህን ሁሉ አስበውበታል። ይህንን ለማስቀረት ብለው ነው ከቀብር መልስ ቀጥታ ቀባሪው ወደ ስራው ነው የሚሄደው ያለው። ጥቂት ሰዎች ሰው የሞተባቸውን ሰዎች የሚንከባከቡት ትልቁ ዓላማቸው ሰዎቹን መንከባከብና ከሀዘናቸው እንዲወጡ የማድረግ ነው። ትናገራለች ያለው ሰዎች ሰብስበን ማስለቀስ እንችላለን። በማስለቀስ ሰው ማምጣት የሚቻል ቢሆን ኖሮ ከዓለም ዙሪያ ሰብስበን ነው የምትለው፣ እናስለቅስ ነበር ነው የምትለው። ግን የሄደን ሰው አስለቅሶ የመለሰ ስለሌለ ነው የምትለው። በዚህ መንገድ በሄድን ቁጥር ጉዳት ነው የምናመጣው ነው የምትለው። በዚህ ደረጃ ነው የሚያብራሩትና ብዙዎቹን ነገሮች ከውጭ እኛ ስንናገራቸው በጣም እንደ እሱ ሮቦት ስለሚያስመስላቸው ተመልካች ፊልሙን አይቶ እንዴት እንደሚያቀርቡት ቢረዳው የተሻለ ነው ብዬ ነው የማስበው። ግን እነዚህ የምትያቸው ነገሮች በሙሉ ለህፃናት፣ ለአረጋውያን፣ በሰርግ፣ በለቅሶ፣ በስራ ክፍፍል አሁን አውራምባ አንዱ ትልቁ መለያው ከ300 በላይ የሚሆኑ ከዲፕሎማ እስከ ዲግሪ የተማሩ ልጆች አሏቸው። ከነሱ መካከል ብዙውን እዛ ማሰራት ስላልቻሉ ውጪ ነው የሚሰራው፣ ለሀገር ይሰራል። 30 የሚሆኑት ግን ዲግሪ ያላቸው ልጆች እነሱ ጋር ይሰራሉ። እነዚህ 30 በማስተርስ ደረጃ ዲግሪ ያላቸው ሰዎች አካባቢውን ከሚያጸዳው የአውራምባ ማህበር አባል በአመት ከሰሩት ስራ በሚገኘው ትርፍ እኩል ክፍያ ነው የሚኖሩት ያለው። Medical ዶክተሮች ያሏቸው ክሊኒካቸውን run የሚያደርጉት ያለው መንግስት ጋር ተቀጥረው ክሊኒክ ውስጥ ከሚሰራ ድረስ ልምድ ሲወስዱ ነበር። ዛሬ መጥተው ሸመና ከሚሰራው ሰው ጋር እኩል ደሞዝ እየተካፈሉ ክሊኒክ ውስጥ ይሰራሉ። ይሄ እምነታቸው ነው። በዚህ መንገድ በመሄድ የተነሳ በሰዎች መካከል የኑሮ መበላለጥ በምግባቸው፣ በልብሳቸው፣ በምናቸው ደልቷቸው ከዛ አካባቢ ካለው ገበሬ በተሻለ ነው የሚኖሩት። ነገር ግን ደግሞ የተበላለጠ የሰማይና የምድር አይነት የሽንት ቤት ውሃ መፍሰሻ ላይ አንድ ሰው ተኝቶ ገነት ውስጥ የሚኖር እዚህ ከተማ የምታየው አይነት ሀብታም የሚኖርበት አይነት ሁኔታ እዛ አታገኝም። ይሄ ደግሞ ተብሎ ደግሞ የግል ጥረትና የግል ሀብት ማካበት ክልክል ነው ማለት አይደለም። 6 ቀን ለማህበሩ ሰርተው እሁድ ያርፋሉ። እሁድ ቀን በፈለጉትን ነገር በግላቸው መስራት ይችላሉ። ማታ ማታ በፈለጉትን ነገር መስራት ይችላሉ። በግል ጥረታቸው ባገኙት ገንዘብ አንዳንዶቹ ቤታቸውን ቴሌቪዥን፣ ፍሪጅ ምናምን ሞልተውበታል ያሉ፣ ልጆቻቸውን ውጭ ሀገር ልኮ ያስተማሩ አሉ በግል ጥረት ባገኙት። ስለዚህ የግል ጥረትና የጋራ ጥረት ተቃርኖ አይደለም፣ ተስማምተው የሚሄዱበት ነው። የግል ሀብትና የጋራ ሀብትም ተዋህደው ነው። እና ሌላ ቦታ ላይ ወይ ጥቅል ጠቅለሽ ሁሉ ነገር የጋራ ታደርጊና ከሰው ልጅ ተፈጥሮ ጋር የማይሄድ ነገር አድርገሽ ይፈርሳል ማህበረሰብ። የሶሻሊስት የምትይው society ብዙ የፈረሰው እንደዛ ነው። በሌላ በኩል ደግሞ ጥርግ አድርገሽ ድሃ በሀብታም ፍርፋሪ ያልፍለታል፣ ስለዚህ ስለ ድሃ አያገባኝም ብትይ ደግሞ ማህበረሰቡ ጠቅላላ ወደ ቀውስ የሚወስድ በድሃና በሀብታም መካከል ትልቅ ልዩነት ነው የምትፈጥረው። ይህንን ሁለቱን ትልቅ መሰረታዊ ዓለምን ያስቸገረ ችግር ነው እነሱ እዛ አስታርቀው የጋራ ጥረት፣ የግል ጥረት፣ የጋራ ሀብት፣ የግል ሀብት ተዋህደው ግለሰቡ ለማህበረሰቡ፣ ማህበረሰቡ ለግለሰቡ የሚኖርበትን ሁኔታ ፈጥረው የሚኖሩት ያለው እና ይሄ በጣም በጣም ድንቅ የሆነ ነገር ነው።
በጣም አንድ ጊዜ ለአውራምባ። ወደ ምርቃቱ ዕለት እንምጣ። ሰኔ 21 ቀን ተመርቆ ነበር የነበረው የህዝቡ አቀባበል፣ ጠቅላይ ሚኒስትሩ እንደውም ፔጃቸውም ላይ ጽፎ ነበር ስለ እሱና እስኪ ስለ እሱና ስለ ምርቃቱና ስለ ጻፈው ነገርም አንዳንድ ነገር እናንሳ።
በአንድ በኩል የመንግስት ባለስልጣናት ጠቅላይ ሚኒስትሩ በትዊተር ፔጁ በፌስቡኩ አውራምባን ነገር ማንሳቱ ደስ ይለኛል። የመንግስት ባለስልጣናትን መገኘታቸው ደስ ይለኛል። በሌላ በኩል ግን እንዲህ አይነት ከመንግስት ጋር ግንኙነት የሌለው እንቅስቃሴ ማህበረሰብ የራሱን ነፃነትና ጤንነት በጠበቀ መንገድ የመሄዱ አስፈላጊነት ደግሞ ይታየኛል።
አሁን ይሄ publicity ፊልሙ የሚሰጠው እውቅና ይኖራል። ብዙ ሰዎች ያውቁታል። ብዙ ሰዎችም እየሄዱ የሚጎበኙት ነበረ። አሁን የበለጠ ሊጎበኙት ይችላሉ። ትልቅ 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 ነገር ነው የሚፈጠረው። ግን ያ ትልቅ ነገር ይሄ ቅድም እንዳልኩሽ መንግስት እንደ ሌላውን ነገር ሁሉ በየጊዜው በያዘ ቁጥር የሚያበላሸው ነገር አለ ሲገባበት። እንደዚህ አይነት ቦታ ላይ ጥሩ ነው appreciate ማድረጋቸው፣ አቅም መደገፍ የሚችሉ ከሆነ በተለያዩ መንገድ እንዲደግፏቸው። ነገር ግን እንደ አንድ የመንግስት አካል አድርጎ በሚያስኬድበት መንፈስ እንደማይሄዱ ተስፋ አለኝ እና ያንን ማሳሰብ እፈልጋለሁኝ ያለው በዛ መንፈስ ነውም እኔ ጠቅላይ ሚኒስትሩ ትዊት ሲያደረገውን አይቻለሁ። በዛ መንፈስ አድርጎታል ብዬ ነው የማስበው። የመንግስት ባለስልጣናትም ተገኝተዋል። ባለስልጣናት ስለሆኑ special የሆነ የተለመደው ነገር ክብርት ክቡር እየተባሉ address ተደርገዋል። ከዛ ያለፈ ግን ነገር አይኖርም። Just እውቅና ለአውራምባ መስጠት ብቻ አድርገው ይወስዱታል የሚል እምነት ነው ያለኝ። ጥሩ ነገር በእነሱ ደረጃ ግን እኔ more ከባለስልጣናቱ የበለጠ የኢትዮጵያ ሕዝብ እንደ ሕዝብ እነዚህን ሰዎች እንዲረዳቸው፣ የሚሉት ነገር ምን ያህል አስተማሪ እንደሆነ፣ ምን ያህል ማህበረሰብ በቀላሉ ሊቀየር እንደሚችል። እነሱ በብዙ ፈተና ነው እዚህ የደረሱት ያለው። ጠፍተው ሁሉ ስደት ሁሉ ሄደው ነበረ። ከስደት ተመልሰው ነው እንደገና መልሰው ያቆሙት ያለው። የአካባቢው ህዝብ እነዚህ ሰዎች ፈጽሞ ከኛ ጋር ሊኖሩ አይችሉም፣ ምክንያቱም ልጆችን መብት ስጡ ይላሉ፣ ሴቶችን መብት ስጡ ይላሉ፣ ሽማግሌ ምናምን የወዳደቀ ልቃሚ ሁሉ አንሱ ይሉናል ብሎ ተጣልቷቸው ከዛ አካባቢ አባሯቸው ነበር። ያን ሁሉ አልፈው ነው ዛሬ እዚህ የደረሱትና ይሄንን ፈተና አልፈው የደረሱበትን ሁኔታ የኢትዮጵያ ሕዝብ ተመልክቶ እውነት ከነዚህ ሰዎች መማር እንችላለን ወይ የሚል ነገር እንዲያነሳ እና ከዛ ትምህርት እንዲወስድ ነው የኔ ፍላጎት።
በጣም አሪፍ፣ በጣም አሪፍ። እንግዲህ ተመልካቾቻችን ይህንን ስለ አውራምባ ባህል፣ አኗኗር፣ ወጉን፣ ስርዓቱን፣ የስራ ፍቅሩን፣ የእርስ በርስ መፈቃቀሩን የሚያሳየውን documentary ፊልም ከአባይ ቲቪ እናስተላልፍላችኋለን። በቅርቡ ጠብቁን። እርግጠኛ ነኝ ሁላችንም እንማርበታለን። ለካ እንዲህም ይኖራል፣ እንዲህ ብንስማማና ብንኖር ሁሉም እኩል በሆነበት ሁኔታ ሁላችንም አንዳችን ከአንዳችን ሳንበልጥ፣ ወንድ ከሴት ሳንል፣ ትልቅ ከትንሽ ሳንል አብረን መኖር፣ ተፋቅረን መኖር እንችላለን የሚለው ነገር ትማሩበታላችሁ ብለን እናስባለን። ወደ እርስዎ ጋር ስመለስ እስቲ ስለ ርዕስ አመራረጡ እስቲ ስለ ርዕሷ ላይ ትንሽ እናውራ። ቅድም ስላሉኝ ከአውራምባ ለኢትዮጵያ ብለው ከዛ ለዓለም የሚለው ነገር ስለሱ ርዕሱ እንዴት ተመረጠ? ምን በደንብ እሱ ስለሱ ስናወራ።
ቅድም ያነሳሁልሽ መሰረታዊ ችግሮች ዓለምን እስካሁን ድረስ ያስቸገሩ ችግሮች አሉ። ለህፃናት እኩልነት ላይ ልሻለው ይህን ሀገር ትተሽ ብዙ ዘመን የኖርኩባቸው የአውሮፓ አሜሪካ ሀገራት መንግስታት ስንትና ስንት ብር ወጪ አድርገው ዛሬም ባለንበት ሁኔታ አውራምባ ውስጥ ያለ የህፃን እኩልነት በተግባር የሚተረጎምበት አገር የለም። እንግሊዝ ሀገር ብዙ ዓመት ኖር ያለው የለም። ዛሬም ልጁን የሚደበድብ እንግሊዝ አለ። ዛሬም ልጁን ላይ የሚጮህ የሚደነፋ አባት አለ። ለልጁ ምንም አይነት ነፃነት እንዲናገር የማይሰጥ በጣም በርካታ እንግሊዛዊ አለ፣ አሜሪካዊ አለ፣ ጀርመን አለ። እነዚህ ሰዎች እነሱን የሚያስንቅ የልጅ እኩልነት ስለሰጡ አንድ ለሀገራችን፣ ምክንያቱም የሀገራችን የታወቀ ነው፣ ከነዛ የባሰ ነው፣ ለኢትዮጵያ አልኩኝ። ከዛ ደግሞ ለዓለምም ዓለምንም ማስተማር ይችላሉ የሚል እምነት ነው ያለው። ትክክል። በሌላው መንገድም ደግሞ በሴቶች እኩልነት ላይ ዓለም ላይ ሴቶች እኩል እንዲሆኑ የተደረገ ጥረት በሙሉ almost ከሽፏል ማለት ይቻላል ያለው፣ ከሽፏል ያለው። ለይስሙላ የሚቀርቡ ሴቶች ናቸው በፖለቲካ ስልጣን ላይ የምታያቸው፣ ሴቶች ያሳትፋሉ እንዲባል ነው እየተቀረበ ያለው። መሰረታዊ የሆነ የወንድ አመለካከት በሴት ላይ ዓለም ላይ ዛሬም አልተቀየረም። ሴቶች የሚገባቸውን ቦታ በዓለም ላይ አላገኙም ያለው። ይሄ እዚህ አይደለም ማወራልሽ ያለው፣ ሰልጥነናል የሚሉት በሴቶች እኩልነት ላይ 100 ዓመት ትግል ተደርጓል የሚባልበት ቦታ ላይ ዛሬ የሴቶች እኩልነት የለም። ከዚህ ትንሽ ሊለይ ይችላል ያለው። Maybe ወንዱ ምግብ ሊሰራ ይችላል፣ ዳይፐር ሊቀይር ይችላል ያለው ውጭ ሀገር፣ እዚህም አሉ የሚያደርጉ። ግን እዚህ አብዛኛው ማህበረሰብ፣ አብዛኛው ወንድ ቤቱ ተቀምጦ እግሩን ዘርግቶ ጠረጴዛ ላይ እንጀራና ወጡን አምጥታ ሚስቱ እንድታቀርብለት ወይ እህቱ እንድታቀርብለት ነው የሚፈልገው ያለው። አውራምባ ይሄንን ቀይሯል ጠቅላላ። In fact ይሄን በመስራቴ የሚጠፋው ወንድነቴ ሳይሆን መሀይምነቴ ነው የሚል መፈክር አላቸው። ስለዚህ እነዚህ ሰዎች በሴቶች እኩልነትም ጉዳይ ዓለምን ያስቸገረውን እውነተኛ እኩልነት ለማምጣት የተደረገውን ሙከራ አውራምባ ውስጥ አንድ በሴት እኩልነት ላይ መናገር የምፈልገው አውራምባ ውስጥ ሴት ከወንድ ጋር እኩል የምትሆነው ወንድ ሆና አይደለም፣ ሴት ሆና ነው። በዓለም ላይ ግን ሴት ከወንድ ጋር እኩል ስትሆን ያለው አመለካከት ኦ እሷማ ወንድ ናት ተብሎ ነው። ገብቶሻል? ሴትነቷን ጠብቃ አይደለም። አሁን ጠንካራ የፖለቲካ መሪዎች የሚባሉት ሴቶች ብዙ ጊዜ በምዕራቡ ዓለም የሚገለጹት እሷ እኮ እንደ ወንድ ናት ነው። የሴትን ርህሩህነት፣ ደግነት፣ ፍቅር ይዛ አይደለም፣ ጦረኛ ሆና ስትመጣ ነው እዛ ቦታ ላይ ተቀባይነት የምታገኘው። ስለዚህ really የሴት የወንድ ኮፒ እንጂ really ሴት ሆና አይደለም የመጣችው ማለት ነው። አውራምባ ግን ሴት ሴት ነች። በሴትነቷ ነው እኩል የሆነችው ያለው። ሴት የሴትነት ማንነቷን ይዛ ነው እንጂ እንደ ወንድ ሌላ አይነት ባህሪ ተላብሳ አይደለም የምትመጣው። ስለዚህ አውራምባ ይሄንን ለዓለም ማስተማር የቻለ ነው። የአረጋውያንንም ጉዳይ በጣም በጥንቃቄ እዛ ያየሁት ነው። አሁን እኔ ውጭ ሀገር አረጋውያን አሜሪካ፣ Europe ውስጥም እንግሊዝ ሀገር ውስጥም አረጋውያን የሚኖሩባቸው ቤቶች ሄጄ ሰዎችን ጎብኝቻለሁ። ስትገቢ ገና ሽንትና ሰገራ ነው የሚሸትሻለሁ። ተቀጥረው ሰዎች ተቀጥረው ስለሆነ የሚሰሩት እዛ ቦታ ላይ ለገንዘብ ስለሆነ ሰብአዊ የሆነ አያያዝ የላቸውም። ያረጁ ሰዎች ናቸው። ሽንታቸው፣ ሌላው ነገር ምናምን ይመጣል። አንዳንድ ጊዜ ካሜራ ተጠምዶ ሌሊት ሲደበድቧቸው ሽማግሌና አሮጊቶቹ ለምን ሽንትሽን ለቀቅሽ፣ ለምን ይህን አደረግሽ ተብሎ ፊልም ሁሉ ነው የሚነሳው። ያንን አይተሽ አውራምባ ስትሄጂ ልዩነት የምታየው ምንድነው? የሚጦሩት ራሳቸው ባሳደጓቸው ልጆች፣ እዛ ማህበረሰብ ውስጥ በበቀሉ ልጆች ነው። ቤት ውስጥ ስትገቢ ሽታ የሚባል ነገር የለም። 12 ሰዎች ነው ያሏቸው። አሁን 12ቱን የሚጦሩት የቤቱ ጽዳት even በጭቃና ባፈር የተሰራ ቢሆንም ሽታው አይልም። ልብሳቸው ጽዳቱ፣ ምግባቸው ጥራቱ በጣም ነው የሚያስደንቅሽ። ስለዚህ ይሄ ነገር በገንዘብ የሚሰራ አይደለም። በየማህበረሰቡ ውስጥ በአነስተኛ ደረጃ እነዚህ የደከሙ ሰዎችን ማህበረሰቡ በቅርበት የሚያውቃቸው ሰብአዊ በሆነ መንገድ ካልያዛቸው በስተቀር ትልልቅ ተቋም እያቆምሽ በገንዘብ ሰው እየቀጠርሽ ቀንና ማታ ሽንታቸውን መቆጣጠር የማይችሉ እድሜያቸው የገፉ ሰዎችን መንከባከብ እንደማትችይ ነው ይህ ትምህርት የሚሰጥ ያለው። ጽድት ያለ ወገንተኝነት ያለው ስራ ነው እዛ አውራምባ ውስጥ የሚሰራውና ይህንም ለዓለም ትምህርት ነው የሚሰጠው ያለው። እና እነዚህን የመሳሰሉ ነገሮች ስለሚሰጥ ከኢትዮጵያ አልፎ ለዓለም ትምህርት ይሆናል የሚል አርዕስት ተሰጠው ማለት ነው።
የሚገርም ነው በጣም። እስቲ ምን ያህል ፈጀ?
ፊልሙን ለመስራት እነሱ ጋር 11 ቀን ነው የቆየሁት ያለው። ቅድም እንደተናገርኩት ገባ ብለሽ ወጣ ስትይ ዝም ብሎ ይሄ በቃ ሰው ሲያየው እንትን የሚስብ ነገር ብቻ ይዘሽ ነው የምትወጪው። ግን አብረሽ ከዋልሽ፣ አብረሽ ካመሸሽ፣ የሚበሉትን ከበላሽ፣ ከጠዋት ጀምሮ እስከ ማታ የሚሰሩትን የተለያየ እንቅስቃሴ ከተመለከትሽ የትኛው ታሪካቸው ነው really ሊነገር የሚገባው፣ የትኛው ክሊፕ ነው ወሳኝ መሆን የሚገባው የሚለውን ነገር ለማየት እድል ታገኛለሽ። ስለዚህ አሁን እኔ ጠዋት ሌላ ካሜራማን ሌላ ፕሮዲውሰር የማያገኘውን እድል ጠዋት እነሳለሁ። 12 ሰዓት ሲነሱ እነሱ 12 ሰዓት ሲነሱና እነሱ አንድ ቦታ ይሰበስባሉ፣ በር የሚባል ቦታ ሁልጊዜ ጠዋት እንዴት አደራችሁ፣ ምን ችግር ነበር ሳይባባሉ ወደ ስራ ሄዱ እና እዛ ቦታ ላይ የሚነሳው ነገር ከትልልቅ የፍልስፍና ጥያቄዎች አንስቶ እስከ ተራ ታሞ ያደረሰው ጉዳይ ይነሳል። ከዛ በኋላ ሰዓት ሲደርስ ነው ወደ ስራ የሚሄዱት። ሲመለሱ ማታ ቀን ውሏችሁ እንዴት ነበር ሳይባባሉ ወደ ቤታቸው አይገቡም። እና እነዚህ ስብሰባዎች ላይ ቁጭ ብሎ እነሱ ሲናገሩና ሲያወሩ መስማትን መቻል እጠይቅ ነበረ። እና ቀኑ የረዘመ ይመስላል እንጂ ቀኑ በስነ ስርዓት ይህን ፊልም ለመስራት የተጠቀምኩበት ጊዜ ነው። በዛ ደረጃ ካልገባሽ አንድ ማህበረሰብ ውስጥ ልታውቂያቸው አትችይም። ይሄ ፊልም ያንን ማህበረሰብ በደንብ የሚያሳይ ፊልም ሆኗል ብዬ የማስበው በመኖር በተገኘ አብሮ በመዋል በማደር የተገኘው ጥቅም ነው ብዬ ነው የማስበው።
እዛ ቦታ ላይ በመገኘት ማለት ነው። ገንዘብስ ምን ያህል ፈጅቷል?
Well እንግዲህ
ያ ፕሮዲውሰር መሆን ስላልቀረ የወጣውን ነገር ታውቋለህና።
በገንዘብ ደረጃ እንግዲህ አንዱ ትልቁ ወጪ ሊሆን የሚችል የነበረው ካሜራም ነው። ካሜራ ራሳችን ነው የገዛነው። እሱ እንደ ሂሳብ ከቆጠርሽው ብዙ ሺህ ብር የሚፈጁ ካሜራዎች ናቸው። በተረፈ ካሜራማኑ ራሱ አውራምባ ተወልዶ ያደገው ልጅ ነው። እዚህ እንደውም የ editing እና የ filming ትምህርት እየተማረ እና እንደጨረሰ experience የሌለው በመሆኑ የተነሳ አባይ ሚዲያ experience እንዲኖር አደረገው። ስለዚህ ለካሜራማን የተከፈለ ነገር የለም። የዚህ actors እና actresses ተዋናያኖች የሚያስፈልገው ነገር ስላልሆነ ለእነሱ የሚከፈል ወጪ የለውም ያለው።
አውራምባ የራሱ ታሪክ ስለሆነ የሚሰራለት ክፍያ የሚጠይቅ አይደለም፣ በደስታ የሚፈቅድ ነው። እና ለ editing እንደ 7-8 ሺህ ብር ከዛ በላይ የፈጀ ነገር የለውም። ከዛ በተረፈ በጣም በአነስተኛ ወጪ ነው ይሄ ፊልም የተሰራው።
ያው ምናልባት ከፍተኛ ወጪ ሊያሰኘው የሚችለው ምናልባት የካሜራው ወጪ ሊሆን ይችላል። እስቲ ወደ እኛ ጋር መምጣት አልቀረም እና እንግዲህ ደራሲ ነህ፣ አሁን ደግሞ ዳይሬክተር ሆናል፣ ፕሮዲውሰርም ሆናል። ስለዚህ ወደ ፊልሙ ኢንዱስትሪ ጠጋ ጠጋ ብለሃል እና ስለ ኢትዮጵያ ፊልም ኢንዱስትሪ ምን ትላለህ? በምን መልኩ ቢቀጥል ምን ይሆናል? ወደፊትስ ምን ቢሆን እንደው በዚህ መልኩ ቢስተካከል፣ ምክንያቱም አንተ ፊልሙን produce ስላደረከው ችግሩ ሊገባ ይችላል ብዬ አስባለሁ እና በምን መልኩ ቢስተካከል አሪፍ ነው ብለህ ትላለህ? እስቲ በዛውም ስለ ኢትዮጵያ ፊልም ኢንዱስትሪ ጠቆም እናድርግና እናውራ።
እኔ ጥሩ ጃጅ ላልሆን እችላለሁ፣ ምክንያቱም ብዙ ፊልሞች አላይም።
ኧረ ከአሁን በኋላ ግን ታያለህ።
አዎ፣ ግን የማላይበት ምክንያት አለ እምልሻለሁ። እኔ ምንም ቀን ሀሳቤን ከመግለጽ ተቆጥቤ አላውቅም። በ acting ኡ ላይ የኢትዮጵያ ሲኒማ ከድራማ በላይ የተሻገረ ነገር ውስጥ መግባት አልቻለም። ትንንሽ እየታዩ ያሉ ነገሮች አሉ፣ ለውጦች። አሁን ልክ በቃ የመድረክ ድራማ በሚሰራበት አይነት እንቅስቃሴና ድምፅ ነው አሁንም የሚሰራው። Normal አይደለም። አሁን እኔና አንቺ ስናወራ normal ነው። ይህን ወደ ሲኒማ ቀይሩት ቢባሉ ግን በቃ ድምፃቸውን ቀይረው normal ሰው በማይናገሩ ድራማ ሲሰራ በሚሰራበት አይነት መንገድ ነው የሚናገሩት።
መድረክ ላይ በሚሰራው አይነት።
አዎ፣ እና ያ በጣም ጎድቶታል። ከሱ መውጣት መቻል አለባቸው። አንዱ
እሱ ብቻ ነው የጎዳው ብለህ ታስባለህ? ከትወናው ባሻገር አንዳንዴ financially ም እንደዚህ ካሜራዎች እንደዚህ ነገሮችም ስለሚኖሩ።
እሱ የ technical የሆነው ነገር really በጣም አነስተኛ በሆነ ወጪ በጣም ድንቅ ፊልሞች ሲሰሩ አይቻለሁ እኔ ሌላ ቦታ ላይ። አንድ ይሄንን የ acting እንትን ከድራማ ወደ ሲኒማ ትራንዚት ማድረግ በደንብ አልቻለም ያለው እሱን ማድረግ ነው። ሁለተኛ የ subject matter የምንለው የሚሰራው ነገር ቁም ነገር ነው።
ርዕሰ ጉዳዮቹ።
ዘመኑ አለ አይደለም አሁን ሊሆን ይችላል፣ ግን ሀገራችን ሁሉንም አይነት ነገር ትፈልጋለች ያለው ግን በጣም ትኩረት እየተደረገ ያለው በጣም trivial የሆኑ የ relationship ጉዳዮች ላይ ፊልም የሚያደርጉ የሆኑ ከሰርግ ጋር ሰርግ የማይታይበት ፊልም almost የለም ማለት ትችላለሽ ያለው። ነገር ግን የሀገር በጣም መሰረታዊ ችግሮች ያሉበት ነው። በደንብ script ጸሐፊ ቢገኝ የሀገሪቷ ፖለቲካ በራሱ ከፍተኛ የሆነ ትርጉም ያለው ትልልቅ እኮ ኦስካር ያሸነፉ የፖለቲካ ፊልሞች እኮ አሉ። እነ ዶክተር ዚቫጎ እኮ በራሻ አብዮት ላይ የተሰሩ ፊልሞች ናቸው። ነገር ግን እነሱን የሚያካክል ፊልም አሁንም ማግኘት አትችይም ያለው እንዴት ተሰሩ ነው፣ እንዴት script ኡ ተጻፈ ነው፣ እንዴት act ተደረገ ነው እንጂ የአንድ ሀገር አብዮት፣ የአንድ ሀገር የሰላም ማጣት፣ የአንድ ሀገር ድህነት፣ የተበላለጠ ልዩነት የፊልም ርዕስ እና የፊልም content ይዘት መሆን አይችሉም የሚባል ነገር የለም። ግን ጥቅልል ብሎ በቃ ማንንም ወጣቱንም ይሁን ሌላውንም ከገባበት የህይወት ጭንቀት እረፍት ሊሰጥ ይችላል በሚል ወይ ሊያዝናናው ይችላል በሚል ጉዳይ ላይ ብቻ የሚሄዱ ነገሮች በዝተዋል። አንዳንድ ፊልሞች አይቻለሁ እንዲህ አይነት ነገር የሚነኩ፣ እነሱ መበረታታት አለባቸው። ግን በስፋት ግን ይሄ ነገር ቢደረግ እኔ ጥሩ ነው ብዬ ነው የማስበው። Acting የወጪ ጉዳይ፣ የእቃ ጉዳይ፣ የምናምን ጉዳይ።
አይ፣ ከወጪውም ባሻገር አንዳንዴ የፊልም ኢንዱስትሪ የፈለግነውን ሀሳብ በትንሽዬ ሰዓት ሊሆን ይችላል፣ በትንሽዬ ደቂቃ ሊሆን ይችላል ሀሳባችንን መግለጽ እንችላለን እና በዛው ያህል በመንግስት ደረጃ ድጋፍ አግኝቷል ወደሚሉ፣ ምክንያቱም በመንግስት ደረጃ ድጋፍ አልተገኘም፣ ብዙ ነገሮች ጫናዎች ይበዙበታል እዚህኛው ሙያ ላይ እና ከእሱ አንጻርም ጭምር ነው ማንሸራሸርም ፈልጌ ነበር፣ financially ብቻ ሳይሆን።
እሱ ልክ ነሽ። በመንግስት ደረጃ አንደኛ እንግዲህ የሚመሰለሽ ያለው እነዚህ generally art የምትያቸው ከሲኒማ፣ ስዕል፣ ስነ ጽሁፍ፣ ሌላም በሙሉ ሙዚቃ በሙሉ ብዙ ጊዜ ህዝባዊ ወገንተኝነት ያላቸው መስኮች ናቸው እና እኛ ሀገር ደግሞ ህዝባዊ ወገንተኝነት ካለው መንግስትን critique የሚያደርግ፣ መንግስትን ሂስ የሚያደርግ፣ በተወሰነ ደረጃ መንግስትን የሚጠነቁል ነገር ስለሚሆን መንግስት ነፃ በሆነ መንገድ really ኪነት እንዲስፋፋ እዚህ ሀገር ፈልጎ አያውቅም። ግን አንድ ሀገር እናበለጽጋለን ብለሽ ከተነሳሽ ስጋውን ብቻ አይደለም ያለው፣ ኮንዶሚኒየም ገንብተሽ ምናምን ነገር እሱንም art really በደንብ ካልተሳተፍበት፣ መንፈስሽ ካልተቀየረ የረባም ኮንዶሚኒየም አትሰሪም እውነት ለመናገር። እና ይሄንን የተረዳ መንግስት መምጣት መቻል አለበት ያለው። የሰው ልጅ እንስሳ አይደለም ያለው፣ ዝም ብሎ አካላዊ በሆነ ነገሩ ብቻ አይደለም የሚቀየረው ለእድገት የሚነሳሳው መንፈሳዊ በሆነ መንገድ። መንፈሳዊ የሆነው ነገር በዋነኛነት የሚገነባው ከዚህ ከእምነት ውጭ ያለው ትልቁ መሳሪያ art ነው። በሲኒማው ነው፣ በድራማው ነው፣ በሙዚቃው ነው፣ በስነ ጽሁፉ ነው።
እነዚህን መደገፍ ማለት ሀገር ለከፍተኛ ብልጽግና ማብቃትም ጭምር ነው። የተሻለ ዜጋ መፍጠሪያ መሳሪያቸው ብሎ የሚያምን የመንግስት ስርዓትና የመንግስት መሪዎች መምጣት አለባቸው። እና አሁን ያልሽው ነገር በተወሰነ ደረጃ ብዙ እንቅፋት የሚፈጥሩባቸው፣ አሁን ካሜራን በተመለከተ የመሳሰሉትን ነገሮች ለማስገባት የሚከፈለው ታክስ በጣም የሚገርም ነው ያለው። ለምን ስራ እንደሚውል እየታወቀ ያንን አይነት ታክስ ለምን እንደሚከፈል ይሄ discourage ያደርጋል። ሌሎችንም እቃዎች ተመሳሳይ በሆነ መንገድ በስነ ጽሁፍ ላይም ተመሳሳይ ችግር ነው ያለው። የወረቀት ዋጋ መጽሐፍ ማተም የማይቻልበት ደረጃ አድርሶታል ያለው። እንደዚህ አይነት ነገሮች ነዳጅ subsidize እንደምታደርጊው፣ ስንዴ subsidize እንደምታደርጊው እነዚህን ነገሮች subsidize ማድረግ ማለት maybe ከነዳጁም ከስንዴውም በላይ አንድን ሀገር ለትልቅ ነገር የሚያበቃ ነገር ሊሆን እንደሚችል መገመት ይገባል ብዬ ነው የማስበው። እዛ ላይ ያለው critique እውነተኛ ነው፣ መስተካከል ይገባዋል ባይ ነኝ እኔ።